ሰላም ውድ ኢትዮጵያውያን፣ እንደምን ከረማችሁ? ሀገራችንን ሰላም ያድርግልን። ዞሮ መግቢያችን ናትና ዛሬ በእውነት ከታዘብኩት ነው ማውራት የምፈልገው። ለምንድን ነው ግን online YouTuber ም ሆናችሁ TikToker የሆነ መጥፎ ነገር የሰራን ሰው የምታበረታቱት? ለምን እናንተ ብዙ ተከታይ ያላችሁ ሰዎች ማለት ነው፣ አንድ መጥፎ የሰራን ሰው መከርንም ብላችሁ ወይም በምትፖስቱ ሰዓት ማለት ነው፣ ያንን ሰው እኮ እውቅና እየሰጣችሁት ነው አይደል እንዴ? ለምንድን ነው መምከርም ከፈለጋችሁ በውስጥ ማመክሩት ወይም ያልተመቻችሁ ነገር ካለ block ለምን አታደርጉም? ለምን ብዙ ጊዜ ከታዘብኩት ማለት ነው ለጥሩ ነገር ስሮጡ አላያችሁም፣ ለመጥፎ ነገር እንጂ። በቃ በኦንላይን የሆነ ነገር ሰው መጥፎ ነገር ከሰራ እናንተ ተከትላችሁ ታራግቡታላችሁ። ለምን ጥሩ ነገር እንደዚህ ብታራግቡት እኮ በህይወታችሁ አንድ ሰው ቀይራችሁ ትሄዳላችሁ። ቢያንስ የሆነ ነገር ከእናንተ ብዙ ተከታይ ስላላችሁ መቼም 100,000ም ሆነ 200,000 ያላችሁ ሰዎች አንድ ሰው መቀየር ማለት በቃ ለአንተ ትልቅ ነገር ነው ማለት ነው። ግን ብዙ ተከታይ ያላችሁ ሰዎች ብዙ ጊዜ መጥፎ የሰራን ሰው እንደ ምክር አድርጋችሁ ወይም ስታነሽሩት ወይም ስታስተላልፉ ያለው ማለት ነው። ይህ ነገር ለምን ሆነ? የገበያው system ከሆነ እንደው እንግዲህ ከጥሩ ነገርም እኮ ይዘገያል እንጂ አንድ ቀን ይከፍላል አይደለ እንዴ? መጥፎ ነገርም ብዙ መጨረሻው ስለማያምር ማለት ነው። ስለዚህ ወደ ጥሩ ነገር ምን አለ ሚዲያውን ብንቀይረው፣ ጥሩ የሰሩትን ብናበረታታ፣ በቃ መጥፎ ነገሮች እንዲጠፉ እኛ ራሳችን ማጥፋት ስለምንችል፣ ተከታታይ ካላገኙ፣ ማንም የሚያዳምጣቸው like፣ share፣ subscribe ካላገኙ ስለሚጠፉ ለምንድን ነው እነሱን በዝምታ ራሱ በ block ራሱ ማጥፋት እኮ እንችላለን። አንድ ሀገር የሚያጠፋ ቪዲዮ የሰራ ሰው በቃ በጣም share ይደረግለታል፣ በጣም ብዙ ተከታይ የሚያገኛል። አንድ ተሳዳቢም እንደዛ ማለት ነው። ግን ከታዘቡት ደግሞ አንድ ዶክተር ወይም ጥሩ የሃይማኖት መምህርም ሆነ በቃ ጥሩ talent ያለው ሰው ሲታይ ላይ ነው ብዙ ጊዜ ማለት ነው። ለምን ይሆን ከተመልካችም ለምንድን ነው መጥፎን ነገር የምታበረታቱት? ከፖስታቾቹም ከ YouTuber ኦችም ለምንድን ነው መጥፎን ነገር ለማብዛዛት የምሮጡት? ኑ ቡና ጠጡ። በነገራችን ላይ መቼም ሀሜትና ቡና አብሮ ይሄዳል ብዬ ነው ቁጭ አልኩት። ድሮ በእኛ ሀገር እንደዚህ ነበር፣ ቡና ሲፈላ ነበር የሰው እንትን ስም የሚነሳው ማለት ነው። አሁን ግን ኦንላይን ሆኗል። ኦንላይን በቃ የሰው ልጅ ስሙ እንደፈለገ ነው የሚቦጫጨቁትም። ስለዚህ ሚዲያውን ወደ ጥሩ ነገር እንቀይረው ባይ ነኝ። በእውነት ጥሩ ነገርን የሰሩትን እናበረታታ። በቃ ጥሩ talent ያላቸውን ብዙ ብዙ የሚያስተምሩ ቪዲዮዎችን share እናድርግ። መጥፎ ነገር በጣም በቃ high ነው። እነሱም ብዙ ተከታዮችን ስለሚያናፍሱት ሌላውም ደግሞ እንደዚሁ ነው የሚያናፍሰው። ስለዚህ ከዚህ ነገር ብትቆጠቡ ደስ ይለኛል። ምክርም ከሆነ በውስጥ ምከሩ። ያልተመቻችሁም ነገር ካለ block ከጎናችሁ ነው፣ የራቀ ነገር የለውም ማለት ነው። ይህን በእኔ ሀሳብ የምትስማሙ እስኪ comment አድርጉልኝ። ለምን መሰላችሁ? እኔ ብዙ ከታዘብኩት ነው። ብዙ YouTuber ኦችን የራሴ ብዙ በቃ ብዙ የመስራት ፍላጎት እንኳን ኖሮኝ ስጽፍላቸውም አይመልሱም። አሁን እኮ የሆነ መጥፎ ነገር ተናግሬ ባወጣ ነበር ሚዲያ እነሱ ራሳቸው ይከተሉኝ ነበር ብዬ ራሴን እገምታለሁ። ስለዚህ ሁላችንም ወደ ጥሩ ነገር እንጓዝ። ሚዲያውን በቃ ለጥሩ ነገር እናድርገው። በእውነት የኛ ሀገር ሚዲያ ከህፃን ልጅ ፊት እንድታዩ አይጋብዝህም። ስለዚህ በቃ ከሀሜት፣ ከመቦጫጨቅ፣ ከምናምን እንውጣና ሀገራችን ሰላም የምትሆንበትን፣ ለሀገራችን ምን እንደሚያስፈልግ፣ በቃ ህፃናት ምን እንደሚያስፈልጋቸው፣ በቃ የሁላችንም አእምሮ የተለያየ ስለሆነ ሁላችንም talent ኣችንን እያወጣን እንማማርበት። የፈለገ ነገር ከዚህ የሚመጣው ገንዘብ ትንሽም ቢሆን ይበቃናል። ፈጣሪ በረከቱን ይሰጠዋል ማለት ነው። ሰው አምታችሁ ብዙ ከምታገኙ ማለት ነው። ወይም መጥፎ ነገርን አበረታታችሁ ብዙ ነገር ከምታገኙ ጥሩ ትንሽዬ ነገር አድርጋችሁ ትንሽ ብር ብታገኙ ይቀላል።
ለምን ቢያንስ ህሊናችሁን አልሸጣችሁም ብዬ ስለማስበው ማለት ነው። ብርም ኃላፊ ነው። እንኳን ብርና እኛ ራሳችን ኃላፊ ነን። ሁሉም ነገር ኃላፊ ነው በዚህ ምድር ላይ፣ ያው የመጨረሻ ህይወታችን ላይ ስለሆነ ማለት ነው። ስለዚህ ለዚች የሆነ በሰዓታት ለተገደበ እድሜያችን ለምን ለመጥፎ ነገር እንሮጣለን? ተመልካቾችስ ለምንድን ነው ለመጥፎ ነገር መሮጣችሁ? በቃ በስልካችሁ የራሳችሁን ኃጢአት የምትሰበስቡት ማለት ነው። በስልክ እኮ ነው። በቃ በስልክ ሁሉን ነገር ትሰራላችሁ ማለት ነው። ያንን ጊዜያችሁን ለጥሩ ነገር ብናሳልፍ ከእኔም ከሁላችንም ጀምሮ፣ እኔ ንጹህ ነኝ እያልኩ አይደለም። ከእኔም ጀምሮ ለጥሩ ነገር ህሊናችንን ካዘጋጀነው ህሊናችን ደግሞ እኛ እንዳገዝነው ነው፣ እኛ እንደመራ ነው ነው። እኔ ይህን ነገር አያለሁ ብዬ ራሴን ካሰብኩት በእኔ አመለካከት አደርገዋለሁ። አላደርግም ካላልኩም አላደርግም። ስለዚህ ወደ ጥሩ ነገር ህሊናችንን እንምራውና ወደ ጥሩ ነገር መስመር እናስይዘው ሚዲያችንን ብዬ ምን ሰው ነኝ። አመሰግናለሁ። የአባይ ልጅ ነኝ። Share፣ subscribe አድርጉን፣ አበረታቱን። እንወዳችኋለን፣ እናከብራችኋለን። እስከ ዛሬ ከጎናችን ለሆናችሁ በእውነት ብዙ ሰዎች ቢያንስ ትንሽም ብትሆኑ ግን ከጀመርኩ ጀምሮ ስለምትከታተሉ አመሰግናለሁ። ሌላ ምንም አላችሁም። ፈጣሪ ውለታችሁን ይክፈል።